ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ ማለት ነው። የዛሬ መረጃዬ ቤሩት ሊባኖስ እህቶቼ እንኳን ደስ አላችሁ፣ አዲስ መረጃ አውጥቷል ማለት ነው ቤሩት ቆንስላ ጽሕፈት ቤት። እስከ ቪዲዮ መጨረሻ አብራችሁን ተከታተሉኝ። አጭር ቪዲዮ ናት። መልካም ቆይታ። እንግዲህ በመግቢያዬ ላይ እንደገለጽኩትኝ በስምንተኛው ዙር ተሳፋሪዎች እንግዲህ ወደ ሀገር ቤት ለሚመለሱ መንገደኞች ወደ አውሮፕላን ከመሳፈራቸው በፊት የኮሮና ቫይረስ ወይም ደግሞ PCR ምርመራ እንደምታደርጉ ግዴታ እንደሆነ የቆንስላው ጽሕፈት ቤቱ አሳውቋል ማለት ነው። እሱን እንግዲህ ምን ምን እንደሚያስፈልግ በዝርዝር አቀርብላችኋለሁ ማለት ነው። ከዛ በፊት ግን በቀደም የወጣው 405 ሰው ነበረ። ግን በተለያየ ምክንያት በምንም አይነት ሊሳፈሩ አልቻሉም። የወጣው ቁጥር ትንሽ ነው ማለት ነው። 230 ሰው ነው እንግዲህ የወጣው ቁጥር። ይሄንን እንግዲህ ግምት ውስጥ መክተት ወይም ደግሞ ለምን የሚለው ጥያቄ ጭንቅላታችን ስር ከተን ሳይሆን ያልሄዱበት ምክንያት በጣም ቀላልና ግልጽ የሆነ አማርኛ እንደሆነ ሁላችንም ልንረዳ እንችላለን። ምክንያቱም ቤሩት ሊባኖስ እንግዲህ አመት አለፋት በኢኮኖሚ ቀውስ ከተናወጠች። ስለዚህ የከፈሉት ብር ሁሉ እንግዲህ በኪሳራ ነው የተያዘው። ያም ሆኖ ግን የኢትዮጵያ መንግስት እንደው ድምጻችንን ሰምቶ እነዚህ ለተቸገሩ እህቶቻችን፣ መሳፈሪያ ላጡ እህቶቻችን ቢደርስና እንግዲህ በራሱ ወጪ ወደ ሀገር ቤት ቢልካቸው መልካም ነው እላለሁ። ምክንያቱም ብዙ እህቶቻችን ቀርተዋል ማለት ነው። ባለፈው የወጣው 405 እህቶቻችን ነበረ እዚህ ላይ በቪዲዮ ላይ እንደሰራሁትኝ። አሁን ግን 230 ሰው ነው ማለት ነው። እንግዲህ ምንም ሳንቲም ስለሌላቸው፣ የሚሳፈሩበት አቅም ስለሌለ እንግዲህ ተመንምነው ተመንምነው እኛ እንሳፈራለን ብለው የሄዱት 230 ደርሷል። እንግዲህ ሁላችንም ጮኸን ድምፅ ሆነናቸው ወደ ትልልቅ ዩቱበሮች ወይም ደግሞ ወደ ትልቅ የመንግስት አባላት ይሄ ነገር ደርሶ ችግራቸውን በግምት ውስጥ በማስገባት ቢያሳፍራቸው መልካም ነው እላለሁኝ። እንግዲህ በጣም ያሳዝናል። ሌላው ደግሞ በሶስት መንገድ ነው የከፋፈለው። እሱም ምንድን ነው የሚለውን አብረንም እናየዋለን ማለት ነው። አሁን እንግዲህ ያወጣውን ማስታወቂያ ሳነበው ከዚህ ጋር ማለት ወደ ሀገር ቤት የሚመለሱ መንገደኞች ወደ አውሮፕላን ከመሳፈራቸው በፊት የኮሮና ቫይረስ ወይም PCR የምርመራ ውጤት ነፃ መሆናቸውን የሚያሳውቅ ወረቀት ማምጣት ግዴታ አለባቸው ጽሕፈት ቤቱ ነው እንግዲህ ያለው። ከዚህም ጋር ተያይዞ ስማቸው ከዚህ ስር የተጠቀሰው የስምንተኛ ዙር ትራንስፖርት ወጪዎችን በራሳቸው በመሸፈን ወደ ሀገር ቤት ለመጓዝ የተመዘገባችሁ፣ ጉዞ ሰነድ የተሰራላችሁ፣ የመውጫ ቪዛ ያለቀላችሁ ዜጎች የቆንስላው ጽሕፈት ቤት ጄኔራል በመገኘት የኮሮና ቫይረስ ምርመራ እንድታደርጉ ሁኔታዎች ተመቻችቷል ይላል። እሱም እንግዲህ ምንድን ነው የሚለው? በመሆኑም የዚህ በታች በተጠቀሰው አሰራር መሰረት በመስተናገድ እንድትሰማሩ ቆንስላው ጽሕፈት ቤት ያሳስባል። አንደኛው ሁላችሁም ስትመጡ የመመርመሪያ 100,000 ወይም ደግሞ በእነሱ በሊብኔ 100 ብር ማለት ነው ይዛችሁ እንድትመጡ። ሁለተኛ ደግሞ ሁላችሁም ስትመጡ ስማችሁ በተጠቀሰበት ተራ ቁጥር በመያዝ እንድትመጡ። ሶስተኛ ደግሞ ምርመራው ከነገ አርብ August 28 ጀምሮ ቅዳሜ August 29 እና ሰኞ August 30 መሆናቸውን እናሳስባለን። ከዛ ውጪ አናስተናግድም። በአራተኛ በተጠቀሱት ቀናት ከጠዋቱ 8 ሰዓት እስከ 11 ሰዓት ማለት በጣም ትንሽ ናት ሰዓቷ፣ በጣም ልትጠቀሙበት ይገባል ማለት ነው። በዚህ ሀገር አቆጣጠር ነው የሚለው።
በመገኘት እንድትመረመሩ፣ ሰዓት ካለፈ ከሰዓቱ ውጪ ማንንም እንደማናስተናግድ የቆንስላው ጽሕፈት ቤቱ ሊያሳስብና ሊያስጠነቅቅ ይወዳል ይላል። አምስተኛው ደግሞ የምርመራው ማድረግ የምትችሉት ሰዎች በተጠቀሱት ቀን ብቻ በመሆኑ እንዳትረሱ ወይንም ደግሞ እንድታስታውሱ ጽሕፈት ቤቱ ለማሳወቅ ይወዳል ይላል። ከአርብ እና ቅዳሜ፣ ሰኞ እኔ ከ comment ስር አስቀምጥላችኋለሁ ስማችሁን ማለት ነው። የአርብ ተመርማሪዎች ከ1 እስከ 77 ነው። የቅዳሜዎች ደግሞ ከ78 እስከ 154 ነው። የሰኞ ደግሞ ከ155 እስከ 230 ነው። ይሄንን እኔ comment ስር አስቀምጥላችኋለሁኝ። ምሳሌ የመጨረሻው 130ኛዋ ዜነት ነገ ብትሄድ አያስተናግዷትም። ትርፉ ልፋት ከሚሆንብን በመጀመሪያ ያሉትን ነገር መጠንቀቅ ይኖርብናል። እዛ ስትሄዱ የአፍ መሸፈኛ ወይም ደግሞ ጓንት መጠቀማችሁን እንዳትረሱ። እሱን ያው ሁላችንም እናውቃለን። ያው ስማችሁን በየስማችሁ ነው ለምርመራ የምትሄዱት። ከሰኞ ማን ነው ይቅርታ፣ ነገ ቅዳሜና ሰኞ እሁድ አይሰሩም ማለት ነው። ስለዚህ በሶስት ነው የከፋፈሉት። የሁሉን ሰው በአንዴ መመርመር በጣም ስለሚከብድ በሶስቴ ነው የከፋፈሉት። ይህን ካጠናቃችሁ ከተጠናቀቀ በኋላ ምናልባት ማክሰኞና ሮብ ይሆናል የምትሳፈሩት ማለት ነው። በጣም ደስ የሚል ነው። በሰላም ወደ ሀገራችሁ ያስገባችሁ እላለሁ። ሌላው ደግሞ ወደ ሻንጣ ስንመጣ 23 23 ኪሎ ይፈቀዳል። 7 ኪሎ በእጃችን የምንይዛት ሻንጣ አለች። ቢሆንም ግን በበሽታው ምክንያት 7 ኪሎ ከኛ ጋር እንደ በፊቱ plane ውስጥ አይገባም ማለት ነው። ስለዚህ 7 ኪሎ ውስጥ እንደ ላፕቶፕ፣ ስልክ፣ ወርቅ፣ ብር የመሳሰሉትን ነገር ባትከቱና ለጥንቃቄ ከራሳችሁ ጋር አብራችሁ ብትጓዙ መልካም ነው እላለሁ። ሌላው ደግሞ የታሸገ ስልክ ይዛችሁ አትሂዱ። ምክንያቱም ያው ኮምፒውተር የታሸገ ነገር ስለሚፈታ በአጋጣሚ ከኋላችሁ ያለውን ለማስተናገድ በችኮላ earphone፣ charge፣ cover እንደመሳሰሉትን ልትረሱና ጥላችሁ ልትሄዱ ስለምትችሉ ስልኩን ፈታችሁ መውሰድ ይኖርባችኋል። እናንተም ከእንግልት ትድናላችሁ እና እቃችሁን ከመጣል ትድናላችሁ ማለት ነው። ይሄ ነው እንግዲህ መልእክቴ። ሌላው ደግሞ የቤሩት ቆንስላ ጽሕፈት ቤት ጄኔራል እንግዲህ አንድ መልእክት አስተላልፏል። በ1741 ስልክ ቁጥር በመደወል ቅሬታ ወይም ደግሞ በደል ለሚደርስባቸው እህቶቻችን አሳውቁን ይላል። እሱም ምንድን ነው? በሊባኖስ መንግስት ሰራተኞች ሚኒስቴር ሰራተኞች ችግር ሲያጋጥማችሁ ወይንም ቅሬታ ካላችሁ 1741 የስልክ መስመር በመደወል የሚችሉ መሆኑን እናሳውቃለን። ስለዚህ ዜጎች ማንኛውም አይነት የሚያጋጥማችሁን ቅሬታና በደሎች በ1741 በመደወል ሪፖርት እንድታደርጉ የቆንስላው ጽሕፈት ቤት ሊያሳውቅ ይወዳል ይላል። ይሄ መልካም ዜና ነው። ምክንያቱም ብዙ እህቶቻችን በነፃ እየሰሩ ነው። እኔ በውስጥ መስመርም በጣም እያወሩኝ ነው። ምን ላድርግ እያሉኝ ነው። ያው እኔ ምንም መፍትሄ ማምጣት ስለማልችል እንግዲህ እየጠቆምኳቸው ነው። ከኔ የተሻለ ሰው መፍትሄ እንዲያመጡ ወደ እነሱ እየመራኋቸው ነው። ይሄ ደግሞ ጥሩ አጋጣሚ ነው። ይሄን ስልክ ቁጥርም ከ comment ስር እንዳትረሱት፣ ከ comment ስር አስቀምጣላችኋለሁኝ ከስር ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ comment በማድረግ ለሌሎቹም ያልሰሙት እንዲሰሙ በማድረግ እንተባበራቸው። ለዛሬ ይሄንን ይመስላል የዛሬ ቪዲዮዬ። እንግዲህ በሌላ ቪዲዮ እስከምመለስ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ እንግዲህ በሰላም ወደ ሀገራችሁ ግቡ። በሰላም ወደ እናት ምድራችሁ ወደ ቤተሰቦቻችሁ ያቀላቅላችሁ ነው ምለው። ሌላ ምንም ምለው ነገር የለም። እንግዲህ ለተቸገሩት ፈጣሪ ይድረስላቸው። እንጩህ። ጩኸታችን የአንድ ሰው ጩኸት መፍትሄ ሊሆን ይችላል። ከኛ የተሻለ ሰው ጋር ይሄ ነገር ከደረሰ ሊረዳቸው ስለሚችል እንጩህ ነው የምለው። በሌላ ቪዲዮ ደግሞ እስከምንገናኝ መልካሙን ሁሉ ለእናንተ ተመኘው።
በሰላም ሰላም እንሰንብት፣ ሰላም እንክረም። እናንተንም በሰላም ወደ ሀገራችሁ ያስገባችሁ። ቻው፣